የፐብሊክ ዲፕሎማሲ ቡድኑ በካርቱም ከሚገኙ የኢትዮጵያ ማህበረሰብ አባላት ጋር ተወያዩ። የኢትዮጵያ ፐብሊክ ዲፕሎማሲ ቡድን በሱዳን ካርቱም ከሚገኙ የኢትዮጵያ ማህበረሰብ አባላት ጋር ተወያይተዋል። የማህበረሰቡ አባላት በተለይ ህገወጥ የሰዎች ዝውውርን ለመግታት አዘዋዋሪዎች ላይ ከሚደረገው ቁጥጥር ጎን ለጎን ግንዛቤ መፍጠር ትኩረት ሊሰጠው የሚገባው ተግባር መሆኑን አንስተዋል። አብዛኞቹ በሱዳን ካርቱም የሚገኙ የኢትዮጵያ ማህበረሰብ አባላትም ወደ ሀገራቸው ተመልሰው የመስራት ፍላጎት እንዳላቸውና ከዚህም ጋር ተያይዞ ያልተመቻቸላቸው ነገሮች እንዲሟሉላቸው ነው ለፐብሊክ ዲፕሎማሲው አባላት ጥያቄዎችን ያቀረቡት። ቡድኑ ከዚህ በተጨማሪም በትናንትናው ዕለት የመረብ ወይን የኃይል ማመንጫ ግድብንም ጎብኝቷል። ግድቡን የጎበኙት የልዑካን ቡድን አባላቱ ሱዳን በምን ያህል የአባይን ውሃን ተጠቅማ በአሁኑ ወቅት ልማቷን እያንቀሳቀሰች መሆኑ መረዳት መቻላቸውን ነው የገለጹት። ግድቡ ላይ ተጽዕኖ እንዳይፈጥር የታላቁ ህዳሴ ግድብ ከፍተኛ ጥቅም ስላለው ሱዳን ለዚህ ግድብ ድጋፏን አጠናክራ የምትቀጥል መሆኑን በጉብኝቱም ወቅት ተገልጿል። ይህ በእንዲህ እንዳለ የፐብሊክ ዲፕሎማሲ ቡድን የሱዳን ቆይታውን ቀጥሏል። ሱዳን ኢትዮጵያ በአባይ የመልማት ሙሉ መብት እንዳላትም ገለጸች። የኢትዮጵያ ፐብሊክ ዲፕሎማሲ ቡድን ባለፈው ሳምንት መገባደጃ ወደ ሱዳን ማቅናቱ አይዘነጋም። ቡድኑ የሁለቱን ሀገራት ግንኙነት የማጠናከር ተልዕኮ በመያዝ ለአንድ ሳምንት በሱዳን በሚኖረው ቆይታም ከልዩ ልዩ የሱዳን የፖለቲካ ሰዎችና የህብረተሰብ ተወካዮች ጋር ተገናኝቶ ይመክራል ተብሎም ይጠበቃል። ቡድኑ በእስካሁኑ ቆይታ በካርቱም በ350 ኪሎ ሜትሮች ርቀት ላይ የሚገኘውን በአባይ ወንዝ ላይ የተገነባውን የሜሮይ ግድብ የጎበኘ ሲሆን ከሱዳን የቢዝነስና ፖለቲካ ሰዎች እንዲሁም ከሃይማኖት ተወካዮች ጋር የተለያዩ ምክክሮችን ሲያደርግ እንደቆየ ነው የተሰማው። ከዚሁ ጋር በተያያዘ ዜና ሱዳን ኢትዮጵያ በአባይ ወንዝ የመልማት መብት እንዳላት በድጋሚ ማረጋገጧም ተሰምቷል። የሱዳን ውሃ ሀብትና ኤሌክትሪክ ሚኒስትር የሆኑት ሞአቲዝ ሙሳ ተናገሩ እንደተባለው ከሆነ ኢትዮጵያ የውሃ ሀብቱን ተጋሪ ሀገራት ጥቅሞች እስካልነካች ድረስ በውሃ ሀብቷ የመልማት ሙሉ መብት ያላት መሆኗን ገልጸዋል። የሱዳን ባለስልጣናት ይህንን ሲያረጋግጡ የመጀመሪያቸው እንዳልሆነም ይታወቃል።